በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ምእመናንና ምእመናት በዚህ መስመር ላይ ተገኝታችሁ የእግዚአብሔርን ቃል የምትሰሙና በየቤታችሁ ሆናችሁ የምትጽናኑ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በእግዚአብሔር በኃያሉ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ልዑለ ባህሪ ምስጋና ዘወትር ገንዘቡ የሆነ ይሄን ዓለም ካልነበረበት እንዲኖር ያደረገ ወደፊትም እንዳይኖር የሚያደርገው ፈጥሮ የሚገዛን የምንሻውን ሳንለምነው አውቆ የሚሰጠን እንደ ዓይን ብሌን የሚጠብቀን እኛ ከምንፈራው እኛ ከማናውቀው ሁሉ የሚሰውረን አምላካችን ስሙ ለዘላለም የተመሰገነ ይሁን። በስጋ የወለደችው እናቱ ቅድስት ድንግል ማርያምም ሁልጊዜ ስሟ የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር እንደሰጣቸው ጸጋ ስማቸው የተመሰገነ ይሁን። ዕለቱ ዘመኑ ያለንበት ዘመን ትንሣኤ ነው። ከዚህ በፊት የነበሩት አባቴም እንዳነሱት ትንሣኤን በተመለከተ የዘመሩት መዝሙር ነው። እንዲሁም ደግሞ ዘማሪት የዘመረችልንም እሱን የሚያካትት ነው። ከዚህ በፊትም ሁላችሁም በዚህ ባላችሁበትም መስመር ሆነ በቤተ ክርስቲያን ስለ ትንሣኤ ብዙ ተምራችኋል። እኔ አጭር ነገር እንደው የምለው ያልተማራችሁት ነገር ስለሌለ ለትንሽ ደቂቃ ከኔ ጋራ እንቆያለን። የምንመማርበት የዕለቱ ርዕስ አድርጌ የመረጥኩት ወይትናገሩ በበይናቲሆሙ በእንተ ኩሉ ዘኮነ የማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ የሚገኝ ቃል ነው። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እኔም የምናገረው እናንተም የምትሰሙት እንዳታጡ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የሚመክርን፣ የሚያስተምር፣ የሚገስጽ አምላካችን እግዚአብሔር ነው። ጅማሬያችንን እንዳሳመረ ሁሉ ፍጻሜያችንንም እግዚአብሔር አምላካችን ያሳምርልን። ወይትናገሩ በበይናቲሆሙ በእንተ ኩሉ ዘኮነ፣ እርስ በእርሳቸው ስለሆነው ነገር ሁሉ ይነጋገሩ ነበረ። እርስ በእርሳቸው ስለሆነው ነገር ሁሉ ይነጋገሩ ነበረ። እነዚህ ሰዎች መንገድ የሚሄዱ ሰዎች ናቸው። ሁለት ሰዎች ናቸው። ኒቆዲሞስ ናቸው። እናም በሚሄዱበት ጊዜ የሚነጋገሩት ብዙ ነገር አለ። እንደምናውቀው ሁሉ ሰዎች በመንገድ ሲሄዱ ብዙ የሚነጋገሩት ነገር አለ። ሰዎች ብቻ ሁለት ብቻ ሆነው ባይሆንም አንድ ብቻ ብቻውን ሲሆንም ሆኖ ሲሄድም ሰው ዝም ብሎ አይሄድም። ከህሊናው ጋራ እየተሟገተ ብቻውን ሲሄድም ቢሆን ከህሊናው ጋራ እየተከራከረ እየተሟገተ እያወጣ እያወረደ እያመዛዘነ እያፋጨ ሐሳብን በሐሳብ እየጣለ ይህ ይጠቅማል አይጠቅምም እያለ ይጓዛል እና በተለይ ደግሞ ሁለት ሲሆኑ ደግሞ የበለጠ ይወያያሉ። እና እነዚህ ሰዎች በመንገድ በሚሄዱበት ጊዜ የሚሄዱበት መንገድ ከኢየሩሳሌም ተነስተው ወደ ኤማውስ የሚሄዱ ሰዎች ናቸው። ከኢየሩሳሌም እስከ ኤማውስ ድረስ 60 ምዕራፍ ወይም ደግሞ 11 ኪሎ ሜትር ይሆናል። ያንን መንገድ ሁሉ ዝም ብለው መጓዝ አይችሉምና እየተነጋገሩ ነው የሚሄዱት። የሚሄዱበት መንገድ ረጅም ቢሆንም እንደገና በሚሄዱበት ወቅት ደግሞ የተከሰተው ነገር የበለጠ የሚያነጋግር፣ የበለጠ ሐሳብን በሐሳብ የሚፈጭ፣ የበለጠ የሚያሳዝን፣ የሚያስተክዝ፣ ልቡን የሚሰብር፣ ሕሊናን የሚያስጨንቅ ነገር ነበር። እሱም ምንድነው? እነሱ በነበሩበት በኢየሩሳሌም አምላካችን መድኃኒታችን ኢየሱስ ክርስቶስን አይሁዳውያን መከራ አድርሰውበት፣ ስቃይ አድርሰውበት፣ ገርፈው ሰቅለው ገድለውታል። ስለዚህ ብቻ ነው እየተነጋገሩ የሚሄዱት የነበረው። ይሄንን እያወጡ እያወረዱ እንደው ለምንድን ነው ይሄ የሆነ እያሉ አንደኛ ይሄንን በፈጸሙት ሰዎች ላይ credit ሰጠዋቸው የነበሩ ሰዎች፣ ይሄንን ስራ የሰሩት ሰዎች ታላላቅ ሰዎች ነበሩ። ይሄንን ስራ የሰሩት ሰዎች ካህናት ነበሩ። እና ለምንድን ነው እነዚህ ሰዎች በዚህ እድሜያቸው እንዲሁም ደግሞ ተምረዋል የምንላቸው ሰዎች በሰው ላይ እንደዚህ ያለ ነገር እንዴት ይፈጽማሉ፣ እንዴት ያደርጋሉ እያሉ እያወጡ እያወረዱ እየተከዙ እየተጨነቁ መንገዳቸውን ይጓዙ ነበር። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሰዎች ብቻቸውን ሲሄዱ አያቸውና ሲተክዙ አያቸውና እንደምናውቀው መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለተለያዩ ሰዎች 11 ጊዜ ተገልጿል። ከ11ዱ ይሄ አንዱ ነው። አንዳንድ ጊዜ ለብዙ ሰዎች፣ አንዳንድ ጊዜ ለአንድ፣ አንዳንድ ጊዜ ደግሞ ከሁለት ለሚበልጡ ሁለት ለሆኑ በተለያየ መንገድ ለብዙ ሰዎች በተለያየ መንገድ በተለያየ ቦታ በተለያየ ጊዜ ተገልጿል እና አይተውታል፣ አብረውትም በልተዋል፣ ጠጥተዋል። እና ስለዚህ እነዚህ ሰዎች አምላካችን መድኃኒታችን ኢየሱስ ክርስቶስ የሚነጋገሩበትን ነገር ተመለከተና እንዳያውቁት ዓይናቸውን ሰውሮ አብሯቸው መሄድ ጀመረ እና ይጠይቃቸው ነበር። ምንድነው እናንተ ሰዎች በዚህ መንገድ ላይ ስትሄዱ እያዘናችሁ እየተከዛችሁ ነው የምትሄዱት? በውስጣችሁ የያዛችሁት ነገር አለ። ለመሆኑ እኔ የማላውቀው ነገር ተከስቷል በዚህ አካባቢ ምን ነገር ተከስቷል እያለ ይጠይቃቸው ጀመር። እና እነሱ መልሰው ምን አሉት? አንተ ለመሆኑ በዚህ በኢየሩሳሌም ብቻህን የምትኖር ነህ? ካለው ሁሉ ነገር ከተፈጠረው ነገር ሁሉ ሳሰማ ቀርተህ ነው? ከተፈጠረው ነገር ሁሉ አንተ ልዩ ነህ? በዚህ ሰሞን የተደረገውን ነገር አላየህም? የኛ ካህናቶቻችን ሽማግሌዎቻችን እኛ በእርግጥ እስራኤልን ያድናል ብለን ያመነውን መከራ አጽንተው በስቃይ አሳልፈው ሰጠው ገድለው ቀበሩት አሉና የገዛ ታሪኩን የራሱን የገዛ ታሪኩን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ታሪክ የተፈጸመውን ታሪክ የተፈጸመበትን ግፍ የተፈጸመበትን መከራ የተፈጸመበትን ስቃይ ለራሱ አወሩት። ለራሱ እያወሩት ነው የሚሄዱት። እነሱ የሚያስቡትን እነሱ ሕሊናቸውን ያስጨነቀውን ነገር ሶስተኛ አካል ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እያነጋገሩት ይሄዱ ጀመር። ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ አብሯቸው መሄዱን ቀጥሏል። እንግዲህ እነሱ የሚያወሩት እንደምናውቀው የራሱን ታሪክ ነው፣ የተፈጸመውን ታሪክ ነው የሚያወሩት። እነሱ ለቀው የሚሄዱ ከኢየሩሳሌም ነው። ከኢየሩሳሌም በነበሩ ከሐዋርያት ጋር በነበሩ ጊዜ የተነገራቸውን ሁሉ ባለማመን፣ ምክንያቱም ሴቶች መጥተው ተነስቷል ብለው ነግረዋቸዋል። ሴቶች በነገሯቸው መሰረትም ከነሱ መካከል ሁለቱ ዮሐንስና ቅዱስ ጴጥሮስ ሂደው መቃብሩን አይተው እንደተነሳ አይተው አረጋግጠው ነግረዋቸዋል። ነገር ግን ከመከራው ጽናት የተነሳ ከስቃዩ ብዛት የተነሳ ከጭካኞቹ ካደረጉበት ጽናት የተነሳ በዚህ አማካኝነት ይነሳል ብለው እነሱን ስላመኑ አገር ለቀው ነው የሚሄዱ። ምክንያቱም በሱ ላይ የመጣው መከራ ሁሉ ሊያገኘን ይችላል ከማለት አኳያ ነው አገሩን ለቀው የሚሄዱ። አንዱ ይሄ ነው። ሌላው እንግዲህ እነዚህ ሰዎች አብረው ከደቀ መዛሙርቱ በስር ሆነው ሲማሩ የነበሩ ናቸው። ህብስት አበርክቶ ሲያበላቸው የነበሩ፣ ከጭንጫ ላይ ውሃ አፍልቆ ሲያጠጣቸው የነበሩ፣ ብዙ ነገሮችን ሲያደርግላቸው የነበሩ ሰዎች ናቸው። እና ከዚህ በኋላ በአንዳንድ መልኩ ስናየው ተስፋ የመቁረጥ ለምንድን ነው ወደ ኋላ እናየዋለን። ይሄንን ተስፋ መቁረጥ ምን እናደርጋለን ከዚህ በኋላ ሀገር ለቀን መሄድ አለብን ብለው ነው ተነስተው የሚሄዱት። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲጠፉ አልፈለገምና ከነሱ ጋር አብሮ መሄድ ፈለገ። ልክ ከነሱ ጋር ሲሄድ የራሱን ታሪክ እያወራ ልክ እንደ ዮሴፍ ማለት ነው። በዘፍጥረት ምዕራፍ 37 ላይ ዮሴፍ በወንድሞቹ ተሽጦ በግብጽ ሀገር ሂዶ ነበረ። የተሸጠበት ምክንያት ዋናው ትልቁ ምክንያት ያዕቆብ ካረጀ ካፈጀ በኋላ የወለደው ነበርና በጣም ዮሴፍን ከሌሎቹ ከ11ዱ ልጆቹ አብልጦ ይወደው ነበር። በዚህ አማካኝነት ወንድሞቹ ተመቅኝተው ዮሴፍን ወደ ግብጽ ሸጠውታል። የሸጡበት ከበግ ጥበቃ ላይ ነው። ለነሱ ምሳሌ ወስድላቸው ቢሄድ፣ ለነሱ ሊያግዝላቸው ቢሄድ ተማክረው በመጀመሪያ በጉድጓድ ውስጥ ጣሉት። ከዚያ በኋላ በሮቤል አማካኝነት ከምንገድለው ይልቁን ለምንድን ነው የሱን ሕይወት ከምናጠፋው ከጉድጓድ ውስጥ እናውጣውና ለኛም ጥቅም ነው እንሽጠው፣ ለግብጽ ነጋዴዎች እንሽጠው ተባብለው ከጉድጓድ ውስጥ እንደገና አውጥተው ወደ ግብጽ ሀገር ሸጡት። በ20 ብር ሸጡት ማለት ነው። ነገር ግን እግዚአብሔር አብሮት ስለነበረ በግብጽ ሀገር ሞገስ ሆነው ልክ ቅዱስ ያሬድ እንደተናገረው ማለት ነው። ዘምስለ ዮሴፍ ተሰይጠ ወምስለ አብርሃም ተአረከ። በመጀመሪያ ቅዱስ ያሬድ የተናገረው ኋላም ደግሞ አባ ጊዮርጊስ ዘጋስጫ ወስዶታል ይሄንን ማለት ነው። ከዮሴፍ ጋር አብሮ ተሸጠ ይላል። ከአብርሃም ጋራም ደግሞ ዝምድናውን አጠበቀ ይላል። ስለዚህ ከዮሴፍ ጋር ስለነበረ በግብጽ ሀገር በግብጽ ሕዝብ በተሰደደበት ሀገር አከበረው፣ ሞገስ ሆነው። ስለዚህ በግብጽ ላይ የመጣውን መከራ ሁሉ የመጣውን ረሃብ ሁሉ ለዮሴፍ ተገልጾለት ለፈርዖን በመንገሩ በዚህ አማካኝነት አንተ ይሄንን ረሃብ የምትገታው አንተ እንደሚሆን ስለማውቅ የሚሆነውን ነገር አድርግ ብሎ በስልጣኑ ላይ ባለው ስልጣን ላይ ዮሴፍን ሾመው፣ ጠቅላላ በግብጽ ላይ ማለት ነው። ስለዚህ ከጊዜ በኋላ በወንድሞቹ ዘንድ ወይም ደግሞ በነበረበት በከነዓን ተሽጦ በመጣበት ሀገር በከነዓን ታላቅ ረሃብ ሆነ ይላል። በዚህ አማካኝነት ያዕቆብ በግብጽ ሀገር ምግብ እንዳለ ስንዴ እንዳለ ስለሰማ 10ሩን ወንድሞቹን እባካችሁ ሂዱና እንዳንሞት ከግብጽ ሀገር ስንዴ ገዝታችሁ ይዛችሁ ኑ ብሎ ላካቸው ይላል። ስለዚህ በግብጽ ሀገር ሲሄዱ ዮሴፍን ነፍሱ አገኙት። በመንገሱ ምክንያት ንጉስ በመሆኑ ምክንያት ሰገዱለት ይላል። እነሱ አላወቁትም፣ ዮሴፍ ግን አወቃቸው። በደንብ አድርጎ አወቃቸው። ነገር ግንም ስላወቃቸው መጥፎ የሆነ ቃል ተናገራቸው። እናንተ ክፉዎች ሰላዮች ናችሁ፣ የሀገሩን ባዶነት በማየት የሀገሩን በረሃብ መቆራመት በማየት ሰራዊት እንደሌለ በማወቃችሁ ልትሰልሉን የመጣችሁት እንጂ እናንተ በእውነት ርቧችሁ የመጣችሁ ሰዎች አይደላችሁም። ምግብ ልትገዙ የመጣችሁ ሰዎች አይደላችሁም። ስለዚህ እናንተ ሰላዮች ናችሁ በማለት የሚያስፈራራ ቃል ሲነግራቸው እነሱ ደግሞ መልሰው አይ እኛ እንደዚህ አይደለንም፣ በትክክል እኛ በከነዓን የምንኖር የአንድ ሰው ሰዎች ነን፣ ቁጥራችንም 12 ነው። ከ12ቱ አንዱ አውሬ በልቶት ሙቷል ያሉት። ይሄንን የሚነግሩት ለዮሴፍ ነው። እንግዲህ አውሬ በልቶት ሙቷል ብለው እነሱ ከሸጡት በኋላ ለአባቱ ለያዕቆብ የነገሩትን ነገር ነው እያወሩት ያለው። ስለዚህ ያዕቆብም ይሄንን ነገራቸውን ከተመለከተ በኋላ በጣም አዘነ፣ ተከዘ። በመካከላቸው አስተርጓሚ አድርጎ ነበረ። ነገር ግን ክፉ ነገር አልነካቸውም። ስለዚህ እንደነዚህ ሰዎች ልክ እንደ ዮሴፍ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በእሱ ላይ የተፈጸመውን ነገር እያወሩት ነበር የሚሄዱ፣ እየነገሩት ነበር የሚሄዱ። ነገር ግን እሱ መለሰና ምንድነው ይሄ ነገር የሆነው ብሎ ከጠየቃቸው በኋላ በኢየሩሳሌም እንግዳ መሆኑን ወይም ደግሞ እንዳልሰማ መሆኑን ካስረዱት በኋላ ምንድነው ያሉት? እኛ ይሄንን ሰው እስራኤልን የሚያድናቸው እርሱ ክርስቶስ እንደሆነ ተስፋ እናደርግ ነበር። ይህ አነጋገር የተስፋ መቁረጥ ሁኔታ ነው። ብዙ ሰዎች ተስፋ ይቆርጣሉ። በቁስ አካል ተስፋ ይቆርጣሉ፣ በፍጡር ተስፋ ይቆርጣሉ፣ በፈጣሪ ተስፋ ይቆርጣሉ። ብዙ ሰዎች ማለት ነው። እና እነዚህ ሰዎች ከነዚህ መካከል እነዚህ ሰዎች በአምላካችን በመድኃኒታችን በኢየሱስ ክርስቶስ ተስፋ ቆርጠዋል። ተስፋ የቆረጡበት እንደማይነሳ ልክ አይሁድ ካደረሱበት ከመከራው ጽናት የተነሳ እንደማይነሳና ዘላለማዊ የሆነውን ወይም ደግሞ ሙስና መቃብርን አጥፍቶ እንደማይነሳ ሕሊናቸው አምኖ ነበርና በዚህ አማካኝነት በጣም ከመጠን በላይ ስቃዩ ከመብዛቱ የተነሳ ልክ ተስፋ የመቁረጥ አነጋገር ነው። የሰው ልጅ ተስፋ ይቆርጣል ብዙ ጊዜ። ከዚህ መካከል የመጀመሪያው ሰው አዳም ተስፋ በአምላኩ ላይ ቆርጦ እናየዋለን። በመጀመሪያ የሰው ልጅ ወደዚህ ዓለም ሲያመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ተስፋ እንዲቆርጥ አድርጎ አይደለም ያመጣው። ተድላ ደስታ በሞላበት በገነት እንዲሁም ደግሞ በገነት ውስጥ የሚበላውን ሁሉ ካዘጋጀ በኋላ ሁሉን ነገር ካከናወነለት ከሰጠ ካደረገለት በኋላ ነው በመጨረሻ ወደዚህ ምድር ያመጣው አዳምን ማለት ነው። ነገር ግን ካመጣው በኋላ የገዥና የተገዥነትን ባህሪ ለማሳወቅ ከዚህ ነገር ትበላለህ ከዚህ ነገር አትበላም ብሎ የሚበላውን ሁሉ ነገር ሰርቶለት አጠናቆለት አምላካችን መድኃኒታችን ኢየሱስ ክርስቶስ ኑሮ ከገነት እንዲሆን አድርጎታል። ነገር ግን በዚህ የቆየው በዚህ ሕግ የቆየው ለ7 ዓመት ብቻ ነው። ከ7 ዓመት በኋላ ግን ሌላ መምህር፣ አዳም የማያውቀው ሌላ መምህር መጣ። ያ መምህርም ሰይጣን ነበረ። ያ ሰይጣን የእባብን ልሳን መናገሪያ የእባብን አካል ደግሞ መቀመጫ አድርጎ በትክክል ወደ ሔዋን ሄዶ ሔዋንን በገነት ውስጥ ያገኛት ብቻዋን ነው ያገኛት። ጸሎት ፈታ ስራ ሳትይዝ ነበር ያገኛትና ስራ ፈት ሆና ነበር ያገኛትና ምን አላት? በዚህ በገነት ውስጥ ሁሉ ነገር ተርፏ፣ ሁሉ ነገር አለ። ነገር ግን በዚህ ውስጥ ስትኖሩ ምንድነው የከለከላችሁ ነው ያለው። በመጀመሪያ ሲጠይቃት የከለከላቸውን ነገር ወይም ያጡትን ነገር ብቻ ነው የጠየቃት። ከዚያ ከሞላው ከሰጣቸው ነገር ሁሉ ምንም የጠየቃት ነገር የለም። ስለዚህ እኛንም አንዳንድ ጊዜ ብዙ ጊዜ ሰይጣን ጆሮአችንን የሚኮረኩረው የሌለንን ነገር እንድናስብ ነው። ሁልጊዜ በሌለን ነገር ላይ ፕላን እንድናወጣ ነው ሰይጣን የሚኮረኩረን። አሁን ባለንበት ዘመን እንኳ ይሄንን ያለንበትን ወቅት እንኳ የምናየው ሁላችንም ቢሆን መጥፎ በሆነ አመለካከት ነው የምናየው። ነገር ግን በደጉ ነገርም እኮ ማየት ይቻላል። ይሄንን ነገር እኮ ቢያንስ እንዳሁኑ ጊዜ መጽሐፍ ቅዱስ ተሰብኮ አያውቅም በየቦታው። ቢያንስ እንዳሁኑ ጊዜ ንስሐ ለመግባት ሰው ጓጉቶ አያውቅም። ቢያንስ እንዳሁኑ ጊዜ ስጋ ወደሙ ለመቀበል ሰው ጓጉቶ አያውቅም። ቢያንስ እንዳሁኑ ጊዜ ወደ ንስሐ ለመመለስ ሰው ለመታረቅ እንዳሁኑ ጊዜ ጓጉቶ አያውቅም። ስለዚህ ያለን ነገር በዚህ ጊዜ ምላሱ ያለን ነገር ብዙ ነገር ነው ያለው። እኛ ብቻ አይደለንም፣ አምላክንም አናውቅም የሚሉትን ኃያላን ሀገራትና በሀብታቸው ይመኩ የነበሩት በመሰራዊታቸው ይመኩ የነበሩ ኃያላን ሀገራት ሳይቀር ከእግዚአብሔር በቀር ምንም የሚያድነን ነገር የለም እስከሚሉ ድረስ በገንዘባቸው ይመኩ የነበሩ ሰዎች ገንዘባቸው እንደማያድናቸው አውቀው በአስፋልት እስከ መበተን ድረስ የደረሱበት ጊዜ ቢኖር ይሄ ጊዜ ነው። ስለዚህ ምንም ቢሆን ሰው ይሙት ባይባልም እንኳን በመጠኑም ቢሆን እግዚአብሔርን ያወቅንበት ጊዜ ቢኖር ይሄ ጊዜ ነው። ስለዚህ ሰይጣን ወደ ሰዎች ቀርቦ ሁልጊዜ የሚያንኳኳው ወደ ሰዎች በር የሚያንኳኳው የጎደለውን ነገር ለመንገር ብቻ ነው። የሞላውን ነገር ግን ነግሮ በዚህ ቀጥልበት፣ ጸሎተኛ የሆነ ሰው ከሆነ በጸሎት በርታ፣ ጥሩ ነገር ነው እየሰራህ ያለው። ሁልጊዜ ቤተክርስቲያን የሚሄድ ከሆነ እባክህን ከቤተክርስቲያን አትቅር፣ ጥሩ ስራ ነው እየሰራ ለማለት አይደለም የሚሄደው። የጎደለውን ነገር አጉልቶ ለመንገርና ልክ ያ ሰው ከነበረው ነገር ሁሉ ነጥብ እንዲጥል ነው የሚሄደው። ስለዚህ ሔዋንንም በዚህ መልኩ ነው የቀረባትና ሔዋንም የተሰጣትን ምስጢር ጠቅላላ ዘክዝካ ነገረችው፣ ምኑ ነገር ሳታውቅ። በዚህ አማካኝነት እናንተ የሚከለከላችሁ በዚህ እንደዚህ ያለ አይደለም፣ ብሉ ያላችሁን እንዳይበሉ እግዚአብሔር ያስተማራቸውን ትምህርት ገልብጦ በተቃራኒው ብሉ ያላቸውን እንዳይበሉ፣ አትብሉ ያላቸውን ደግሞ እንዲበሉ፣ ትሞታላችሁ ያላቸውን በሕይወት እንደሚኖሩ፣ ከጸጋ አምላክነት ይልቅ የባህሪ አምላክነት እንደሚያገኙ፣ አይኖቻቸው እንደሚገለጡ አስተማራቸው። ከዚህ ሁሉ የመጨረሻው አይናችሁ ይገለጣል ይሄንን ብትበሉ ያለው ተፈጽሞላቸዋል። አይናቸው ተገልጧል። ነገር ግን ሲገለጥ ደግሞ ያዩት መጥፎ የሆነ ነገር ነው ያዩት። ያ መጥፎነታቸው ራቁትነታቸውን አሳይቷቸዋል፣ ባዶ መሆናቸውን፣ ከእግዚአብሔር መለየታቸውን። ይሄ ከመሆኑ በፊት ግን ሁሉም ራቁታቸውን ነበሩ። ነገር ግን አዳም ሔዋንን ሲያት ከሔዋን አታፍርም ነበር። እንዲሁም ደግሞ ሔዋን አዳምን ስታየው አዳም አያፍርም ነበር። ስለዚህ ዲያብሎስ ከነገራቸው በኋላ ወይም ሰይጣን ከነገራቸው ካስተማራቸው በኋላና ይሄን ትምህርት ተቀብለው ከሄዱ በኋላ ከነገራቸው ነገሮች ጠቅላላ በሙሉ የተፈጸመው አይናቸው መገለጡ ብቻ ነው። የተገለጠው ግን ለመልካም ነገር አይደለም። ከመገለጡ በፊት ግን ሁልጊዜ መልካም ነገር ነበር የሚታያቸው። ከመገለጡ በፊት ግን ሁልጊዜ ከእግዚአብሔር ጋር ነበር የሚኖሩ። ከመገለጡ በፊት ግን ሁልጊዜ ከመላእክት ጋር ሲዘምሩ ነበር የሚታያቸው። አይናቸው ከተገለጠ በኋላ ግን ሁልጊዜ የሰይጣን መንገድ ብቻ ነበር የሚታያቸው። ከዚህ በኋላ አዳም አዘነ ይላል። ከፍሬውም በሉ። ከዚያ በኋላ አይናቸው ሲገለጥ ፍሬውን የታያቸው በዚያ አትብሉ የተባሉት ፍሬ የሚያስጎመጅ ሆኖ ለመብላት የሚያጓጓ ሆኖ ደስ የሚል ነገር ሆኖ ነው የታያቸው። ከዚህ አማካኝነት ሔዋንም ራሷ ቆርጣ መጀመሪያ በላች። ከዚያ በኋላ ለአዳም ለባለቤቷ በላችው ማለት ነው። በዚህ አማካኝነት አዳም ተስፋ ቆረጠ። አዳም ከእግዚአብሔር ተደበቀ። አዳም የተሰጠውን ጸጋ በመገፈፉ ሌላ ልብስ ፍለጋ ሄደ። አዳም የነበረበትን ቦታ ለቆ በመውጣቱ ከዛፍ ስር መደበቅን ፈለገ። በዚህ አማካኝነት ምንም ተስፋ ቢቆርጥም እግዚአብሔር ደግሞ አልተወውም። መጥቶ 5500 ዘመን ሲፈጸም አድንሃለሁ ብሎ ቃል ገብቶለታል። ልክ እንደነዚህ ሰዎችም እነዚህ ሰዎችም የተስፋ መቁረጥ ቃል ነው ይሄ። እኛ የምናስበው እስራኤልን ያድናል ብለን ነበረ፣ ነገር ግን አይደለም። ይሄ እስራኤልን የሚያድን አይደለም። ያሰብነው ይሄ ነገር ነበረ። እኛ የምናምነው እስካሁን ድረስ ሙቶ የሚቀበር ሰው አልመሰለንም ነበረ። እኛ የምናምነው ልክ እንደዚያ ህብስቱን አበርክቶ እንዳበላን ያለውን ነገር ሁሉ በህይወታችን ሙሉ አብረን ስንንቀሳቀስ በህይወታችን በነበርንበት ጊዜ አብረነው በነበርንበት ጊዜ ስንንቀሳቀስ እንዳላስቸገረን ሁሉ እስራኤልን በዚህ መልኩ ነፃ ያወጣል ብለን የምናስበው ነበር እያሉ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይነግሩት ነበረ። ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ንባቡን እንደምናየው መጻሕፍትን እየተረጎመላቸው ከሙሴና ከነቢያት መጻሕፍት ያላስተዋሉትን ሁሉ ጠቅላላ በሙሉ እየተረጎመላቸው መንገዳቸውን ይጓዙ ነበረ። ስለዚህ መንገዳቸው በተቃረበ ቁጥር መንገዳቸው እየተቃረበ ሲሄድ የሚያድሩበት መንደር በሚደርሱበት ሰዓት እሱ ግን እየራቃቸው ይሄድ ነበረ። እሱ ግን ከነሱ እየራቀ ይሄድ ነበረ። እነሱ በሚቀርቡበት በሚያድሩበት መንደር ሲደርሱ ማለት ነው። ከዚህ በኋላ ምንድነው ያሉት? እነሱ እንደሚርቅ ወይም ደግሞ ሩቅ እንደሚሄድ ስለገመቱ አይ እባክህን የምትሄድበት መንደር ሩቅ ይመስላል፣ አካሄድህ ፈጣን ነው። ስለዚህ ጨልሟል፣ ጨለማው እየተጋፋን ነው የመጣውና ወደ መንደር ወደ ሰፈር እደርን ግባና አብረን እንደር አሉት። አምላካችን መድኃኒታችን ኢየሱስ ክርስቶስም እስካሁን እንዳልተረዱት ስላወቀ ልክ የግድ እነሱን ማስረዳት ስላለበትና አምላክነቱን መረዳት ስላለባቸው ወደ ቤታቸው ገብቶ ለማደር ሄደ ከነሱ ጋር ማለት ነው። በዚያ ተቀምጦ በነበረ ጊዜ ማዕድ አቅርቦላቸዋል። ልክ እነዚህ ሰዎች ምናልባት የአብርሃም ዘሮች ሳይሆን አይቀሩም። አብርሃም ማዕዱን ሁልጊዜ ያለ እንግዳ አይቆርስም። በምንም ጊዜ ቢሆን ማዕደ እግዚአብሔርን ያለ እንግዳ አይቆርስም። እንኳን አብሮት የሄደውን እንኳን አብሮት ብዙ መንገድ የተጓዘውን ቀርቶ ከሌላ ሰፈርም ሂዶ ከሌላ ቦታም ሂዶ እንግዳ መጥቶ እንደሚመገብ መጽሐፍ ቅዱስ ይነግረናል በዘፍጥረት ምዕራፍ 18 ላይ ማለት ነው። እና እንዲያውም ከዕለታት አንድ ቀን ልክ የመጀመሪያው አዳም ጠላታችን ሰይጣን በአዳም እንግዳ በመቀበሉ በረከት እንደሚያገኝበት ስላወቀ አዳም እንግዳ በመቀበሉ ከእግዚአብሔር ጋር ያለውን ጥብቅ ትስስር እንደሚቆረጥ ስላወቀ ልክ እንደ ሰው አናቱን ፈንክቶ አናቱን አድምቶ ከዛፍ ስር ተቀምጦ እንግዶች ወደ ቤቱ ሲመጡ ወደ አብርሃም ቤት ልንሄድ ነው ሲሉት አይ አይምሰላችሁ የድሮ አብርሃም መስሏችኋል፣ ተመልከቱኝ፣ እኔን ራሴን ፈንክቶ እበላለሁ፣ እጠጣለሁ፣ እለብሳለሁ፣ አድራለሁ ብዬ ብሄድ ራሴን ፈንክቶ ይኸው ተቀምጫለሁ፣ የሚጠግነኝ እንኳን የለም እያለ ይነግራቸው ነበር። ሰዎችም እንግዶችም የመጡት እንዴ የድሮ አብርሃም አይደለም ምንድነው አይምሮውን ነሳው እያሉ እሱንም ሳያገኙት ወደ ቤትም ሳይሄዱ እየተመለሱ ይሄዱ ነበር። በዚህ አማካኝነት ለሶስት ቀን ያክል ያለ እንግዳ ማዕደ እግዚአብሔርን አልቆርስም በማለት 3 ቀን ሙሉ ማዕደ እግዚአብሔርን ሳይቆርስ ቆይቷል። ነገር ግን አንድ ቀን ቤቱ ላይ ተቀምጦ በነበረ ጊዜ ወደ መምሬ ሲመለከት ሶስት ሰዎች ተቀምጠው አየ፣ ወይም እግዚአብሔርን ተቀምጦ አየ ይላል። አብርሃምም ሂዶ አይ ገሃሱ አጋእዝትየ ቤተ ገብርክሙ አብርሃም፣ ወደ አብርሃም ባሪያችሁ ቤት ግቡና እረፉ፣ እግራችሁንም ታጠቡ፣ ትንሽ ነገርም ላቅርብላችሁና ቅመሱ ብሏቸዋል። በዚህ አማካኝነት ከሶስቱ እንግዳ አንዱን እንግዳ አዝሎ ሲገባ አዝለህ ካላገባህን እኛ በእግራችን ሄደን አንገባም ብለውት ነበርና አንዱን እንግዳ አዝሎ ሲገባ ልክ ሁለቱም አብረው ገብተው ተገኝተዋል። ይህ ስላሴ መሆናቸውን የሚያረጋግጥ የመጽሐፍ ቅዱስ ክፍል ነው ማለት ነው። እና ልክ እንደ አብርሃም እነዚህ ሰዎችም በዚያ ውስጥ አብርሃም እግዚአብሔርን ስላሴን በመቀበሉ አብርሃም በአብርሃም ዘር ዓለም እንደሚድን ተነግሮት እንዲሁም ደግሞ ይፈልግ የነበረውን ልጅ ደግሞ ይስሐቅን እንደሚያገኝ ተነግሮት ይሏል። ልክ እነዚህ ሰዎችም ደግሞ ሳያውቁት በእንግድነት መልኩ አምላካችን መድኃኒታችን ኢየሱስ ክርስቶስን በእንግዳ መልኩ ተቀብለው እቤታቸው ውስጥ አስተናግደውታል። አምላክ መሆኑን ያረጋገጡት ግን ማዕዱን አቅርበው አምላካችን መድኃኒታችን ኢየሱስ ክርስቶስ እንጀራውን አንስቶ ጸልዮ ባርኮ ቆርሶ ሲሰጣቸው አይነ ልቦናቸው ተገለጠ ይላል። ተገለጠ፣ አይናቸው ተገለጠ ነው የሚለው። አይናቸው ይሄ በግንባራቸው ላይ ያለው አይን አይደለም። ያም አይን እኮ ከኢየሩሳሌም ጀምሮ እኮ 11 ኪሎ ሜትር እየመራ
ሶስተኛ የሆነውንም አካል ጨምሮ አምላካችን መድኃኒታችን ኢየሱስ ክርስቶስንም እነሱ አምላክ መሆኑን ሳያውቁ ነገር ግን በሰውነቱ ብቻ ተረድተው እሱን ጨምረው እየመሩ ወደ እነሱ ሰፈር አድርሷቸዋል። አይናቸው አይነ ልቡናቸው ተገለጠ። እሱን የሚያውቁበት አይነ ልቡናቸው ተገለጠ። እሱ ባርኮ ቆርሶ የሰጣቸው ምግብ ሲመገቡ የልቡናቸው አይን ተገለጠ። በዚህ በቅዳሴው ላይ ሀበነ እግዚኦ አዕይንተ አእምሮ ይላል። ወትረ ኪያከ ይራያ፣ አቤቱ አምላኬ ኢየሱስ ክርስቶስ ሆይ የእውቀት አይኖችን ስጠኝ፣ ሁልጊዜ አንተን ብቻ ያዩ ዘንድ ይላል። ሁልጊዜ አንተን ብቻ ይመለከቱ ዘንድ። አሁን የእውቀት አይኖችን ማለት በዚህ በፊታችን ላይ ያለውን አይን ጊዜያዊ አይን ብቻ ነው። ይሄ ጊዜያዊ አይን ጠፈር ደፈር ይከለክለዋል፣ በሞት ይሻራል። ነገር ግን የማይሻር አይነ ልቡና አለ። ያንን ስጠን፣ ሁልጊዜ ካንተ ጋር አንተን ብቻ ያዩ ዘንድ፣ ሁልጊዜ አንተን ብቻ ይመለከቱ ዘንድ፣ ሁልጊዜ ያንተን ስራ ብቻ ይመለከቱ ዘንድ፣ ሁልጊዜ ያንተን ፍርድ ብቻ ይመለከቱ ዘንድ፣ ሁልጊዜ ያንተን ቤተ መቅደስ ብቻ ይመለከቱ ዘንድ፣ ሁልጊዜ አንተ የምትኖርበትን ጊዜ ቦታ ብቻ ይመለከቱ ዘንድ የእውቀት አይኖችን ስጠን። ወአእዛንኒ ቃለ ዘእምባሕቲትከ ይስማዕ፣ ጆሮቻችንም ያንተን ቃል ብቻ ይሰሙ ዘንድ ስጠን እያለ ያመሰግናል። ስለዚህ እነዚህ ሰዎች ባርኮ ቆርሶ ሲሰጣቸው ልክ አይነ ልቦናቸው ተገለጠ ይላል። ከዚህ በኋላ ተሰወራቸው፣ ሊያውቁት አልቻሉም። ከዚህ በኋላ መጀመሪያ ብቻቸውን ሆነው ይነጋገሩበት የነበረውን ነገር እንደገና ቀጠሉበት። ለካ ስንመጣ መጻሕፍት በሚተረጉምልን ጊዜ ልባችን ይቃጠል የነበረው አምላክ ስለነበረ ነው። ይሄ ትክክለኛው ሴቶች ያረጋገጡልን መላእክት ነግረዋቸው ተነስቷል ያሉት ትክክለኛው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው በማለት አመኑ ይላል። ስለዚህ ቆርሶ ሲሰጣቸው ነው ልክ ያ የነበራቸው በላያቸው ላይ የነበረው ነገር ሁሉ የተገፈፈላቸው አምላክ መሆኑን ያወቁት መድኃኒታችን ኢየሱስ ክርስቶስ የሰጣቸውን ነገር ከተመገቡ በኋላ ነው። እና እዚህ ጋር የምናየው አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን እየተረጎመላቸው እያመሰጠረላቸው ነበር የመጡት። ምእመናን ቃሉን ብቻ በመስማት እንደማንድን ያመለክተናል ይሄ ነገር። ቃሉን ብቻ ሁልጊዜ በመማር፣ ቃሉን ብቻ ሁልጊዜ በማንበብ፣ ቃሉን ብቻ ሁልጊዜ በማመስጠር፣ ቃሉን ብቻ ሁልጊዜ በመተርጎም እንደማንድን የሚያመለክተን ቃል ነው ይሄ። ይልቁንም ወደ ቤተ መቅደስ በመምጣትና ወደ ነፍስ አባታችን በመቅረብ ንስሐ በመግባት ስጋ ወደሙን በመቀበል ይህ ባርኮ ቆርሶ የሰጣቸው ምግብ የስጋና የደሙ ምሳሌ፣ የቅዱስ ስጋውና የክቡር ደሙ ምሳሌ ነው። ስለዚህ ይሄን በመመገባቸው ቢያንስ ሶስት ነገሮች ተወግደውላቸዋል። አንደኛ ድንቁርና ተወግዶላቸዋል። የሰው ልጅ እንደምናውቀው ሁልጊዜ በድንቁርና የሚኖር ህዝብ ሁልጊዜ እንኳን አይደለም በመንፈሳዊ ነገር ቀርቶ በስጋዊ ሁኔታውም በስጋዊ ኑሮም ብዙ ጊዜ አይሳካለትም። እንደምናየው ባደጉት ሀገሮች ዛሬ እንደምናየው በትምህርት ነው የበለጸጉት፣ በሌላ ነገር አይደለም። ትምህርታቸውን በመማር ቴክኖሎጂን በመፈብረክ ነው የበለጸጉት። እና ድንቁርና የሰው ልጅ ዋናው ትልቁ የመጣያ ወይም ደግሞ ትልቁ ወጥመድ ነው። እና ስለዚህ ከነዚህ ሰዎች ላይ በመጀመሪያ ድንቁርና ተወግዶላቸዋል። ህዝብ ዘይነብር ውስተ ጽልመት ርእየ ብርሃነ፣ በጨለማ ውስጥ የሚኖር ህዝብ ብርሃን ወጣለት ይላል። ስለዚህ አምላክነቱን ሲረዱ አምላክ ቆርሶ የሰጣቸውን ማዕድ በበረከት ሲቀበሉ በማመን ሲቀበሉ ትክክለኛ ብርሃን ወጣላቸው፣ ድንቁርና ተወገደላቸው። በሁለተኛ ደረጃ ፍርሃት ተወግዶላቸዋል። ይፈሩ ነበረ፣ ፈርተው ነው። በመጀመሪያ ጨልሟልና ወደ ቤት ግባና እንደር ያሉ ጨለማውን በመፍራት ነው። ለነሱ የፈሩትን ጨለማ ለሱም ፈርተውለት አንተም ግባና እደር ጨልሟል ከዚህ በኋላ። ነገር ግን አምላክ ካለ እኮ ጨለማ የለም ምእመናን። ስለዚህ ሁላችንም እንደምናውቀው ወደ ቤተ መቅደስ በመምጣት ስጋ ወደሙን በመቀበል ድንቁርናን ማስወገድ ያስፈልጋል። በላያችን ላይ ያለውን የኃጢአት ድንቁርና፣ የሐሰት ድንቁርና፣ የመለያየት ድንቁርና፣ የጎጠኝነት ድንቁርና፣ የሀኬተኝነት ድንቁርና፣ የበቀለኝነት ድንቁርና ለማስወገድ ካስፈለገን ከመድኃኒታችን ከኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ልንለይ አያስፈልግም። በሶስተኛ ደረጃ ጥርጥር ነው የተወገደላቸው።
እነዚህ ሰዎች ሲመጡ ከኢየሩሳሌም መነሳቱን ተጠራጥረው ብዙዎቹ ነግረዋቸዋል። ለዚያም ሰው አይደለም ተናግረዋል ራሳቸው እኮ። አንዳንዶቹ ሴቶች ወደ መቃብር ሄደው መላእክት እንደተነሳ ነግረዋቸዋል እና እነሱም መጥተው ነገሩን አሉ። ስለዚህ ሰው አይደለም፣ በሰው አምሳል እንኳን አይደለም የነገራቸው፣ መላእክትን የነገሯቸው። ነገር ግን አላመኑም፣ በጥርጥር ውስጥ ስለነበሩ ማለት ነው። ስለዚህ በክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ እጅ ተባርኮ የተሰጣቸውን ምግብ ሲቀበሉ ግን ይህ ጥርጥራቸው ተወግዶላቸዋል። ስለዚህ ይሄንን ምግብ ከበሉ በኋላ ሁሉ ነገር ተገለጸላቸው። እቤታቸው ውስጥ መዋል ማደር አልፈለጉም። ተመልሰው ወደ ኢየሩሳሌም መሄድ ጀመሩ ነው የሚለው። ተመልከቱ። ያ መንገዳቸውን ቀጠሉ፣ ማደርም አልፈለጉም። ምክንያቱም በኢየሩሳሌም ውስጥ የሚገኝ በረከት ብዙ ነገር እንደነበረ አጥፍተውት እንደመጡ ተረዱ፣ ታወቁት። ስለዚህ መነሳቱንም የገለጸላቸው ኢየሩሳሌም ስለነበረ ወደ ወንድሞቻቸው መሄድ ጀመሩ። ያ በድካም በትካዜ በሐዘን የመጡትን ነገር መንገድ ግን ደስ እያላቸው ምንም ነገር ሳይሆኑ ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው ማለት ነው፣ ክርስቶስ ከኔ ጋር ከሆነ ማን ይቃወመኛል እንዳለው በብርታት አምላካችን መድኃኒታችን ኢየሱስ ክርስቶስ ከእነሱ ጋር ስለነበረ ምንም ሳይደክሙ ድካም ሳይሰማቸው ወደ ኢየሩሳሌም ተመልሰው ሄዱ። ስለዚህ በኢየሩሳሌም ሄደው ደቀ መዛሙርቱን አገኙ። በዚያ ልክ እንደተነሳ የመጀመሪያ ሴቶች የነገሯቸውንና እነሱም ደግሞ ያደረገላቸው ማዕዱን ቆርሶ ሲሰጣቸው ልቦናቸው እንደተገለጸ፣ አይነ ልቦናቸው እንደተገለጸ፣ መጻሕፍትን እየተረጎመላቸው እንደሄደ አስረድተው ለደቀ መዛሙርቱ እንደገና አስተማሪ ሆነው ቀረቡ። ስለዚህ ምእመናን እኛ የሚያስፈልገን ዛሬ ቃሉን ብቻ በመስማት በየቤታችን ሆነን ሁላችንም ቃሉን እንሰማለን። በተለይ አሁን ባለንበት ዘመን መጽሐፍ ቅዱስ የማይሰበክበት ቀን በየቀኑ አሁን ከዚህ በኋላ በእኛ አካባቢ እንደገና ሌላ ፕሮግራም አለ። ስለዚህ በየቦታው ወንጌል የማይሰበክበት የለም። ስለዚህ ዘመኑ እንደቀረበ የምናውቀው ወንጌል በየቦታው መሰበኩን፣ የእግዚአብሔር ቃል በየቦታው መነገሩን ስታዩ ጊዜው እንደቀረበ እወቁ ተብሎ ተጽፏል በማቴዎስ 24 ላይ ማለት ነው። ስለዚህ በተቻለ መጠን ሁላችንም ቃሉን በመስማት ብቻ እንደማንድን አውቀን ወደ ሕሊናችን ተመልሰን ከክፉ ስራችን ልንቆጠብ ያስፈልጋል። የተጣላን ሰዎች ብንኖር እርቅ ልናደርግ ያስፈልጋል። ወንድማችን ልንወድ ያስፈልጋል። ንስሐ ልንገባ ያስፈልጋል። ስለዚህ እነዚህ ሰዎች ከክርስቶስ እጅ የተቀበሉትን ማዕድ በተመገቡ ጊዜ ያላቸው ብርታት ጨምሮላቸዋል። ፍርሃት ተወግዶላቸዋል። ድንቁርና ተወግዶላቸዋል። ጥርጥር ተወግዶላቸዋል። ከኛ ላይ ብዙ ብዙ የተዳበሉ ነገሮች አሉ በእኛ ላይ በዓለም ላይ በተለይ በዓለም ውስጥ የምናየው ሁሉ ነገር ጠቅላላ እኛን ወደ መጥፎ ነገር የሚገፋፋ እንጂ ወደ ጥሩ ነገር የሚያደርሰን አይደለም። ስለዚህ ከዚያ የምንከለከለው፣ ከዚያ የምንጠለለው፣ ከዚያ የምንድነው ወደ ክርስቶስ ቤት ስንመጣ፣ ወደ እግዚአብሔር ቤት ስንመጣ፣ ወደ አባቶቻችን ካህናት ስንቀርብ ነውና ቀርበን ስጋውን ደሙን ንስሐ በመግባት ስጋውን ደሙን በመቀበል ለመንግስተ ሰማያት እንድንበቃ እግዚአብሔር አምላካችን ያብቃን። ጊዜውን ያለንበትን ጊዜ እግዚአብሔር አምላካችን ያሳልፍልን። ወደ ቤቱም መጥተን በአንድነት እንድናመሰግን፣ በአንድነት ቃሉን እንድንሰማ፣ ስጋውን ደሙን እንድንቀበል፣ ለንስሐ እንድንበቃ እግዚአብሔር አምላካችን ያብቃን።